ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች እየቀረብ ያለው በርከት ያለው ሀገር አቀፍና ዓለም አቀፍ ሰበር መረጃ በፍጥነት ወደ ዩቲዩብ ቻናል እየተጫነ ነው። ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሰው የዩቲዩብ ቻናል subscribe በማድረግ ጀምሮ የደውል ምልክቷን መጫን አትዘንጉ። ወደ መረጃ አለፉ። ትራምፕ ለህንድ የ24 ሰዓት ገደብ ሰጥተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በ24 ሰዓት ውስጥ ከፍተኛ ያሉትን ታሪፍ በህንድ ላይ እንደሚጥሉት አስታወቁ። የደልሂ ፖለቲከኞች ከሩሲያ የነዳጅ ምርት መግዛታቸው ያበሳጫቸው ትራምፕ ህንድ ታማኝ የንግድ አጋር አልሆነችልንም በሚል ወቅሰዋል። ህንድ ኢኮኖሚዋን ለመታደግ ብሔራዊ ጥቅምን ታሳቢ በማድረግ ከሞስኮ አሁንም ነዳጅ ማስገባቷን መቀጠል እንደምትችል ሊታወቅልኝ ይገባል ብላለች። አውሮፓ ህብረትና አሜሪካ አመክንዮ የሌለው ክስ አቅርበውብኛል በሚልም ኒው ደልሂ ትከራከራለች። ባለከፍተኛ ታሪፍ አገር በሚል ትራምፕ ህንድን ሲጠሩ በ24 ሰዓት ውስጥ ከ25% በተጨማሪ ከፍተኛ የተባለ ታሪፍ ሊጥሉባት እንደሆነ ይጠቁማል። ብዙ ቢዝነስ ከእኛ ጋር ይሰራሉ፣ ነገር ግን አንፈልጋቸውም በሚል እንዲሁም አጣጥለዋል ትራምፕ። የሩሲያ ነዳጅ በመግዛት የሞስኮን የጦር መሳሪያ ካዝና እየሞላ ነው ተባለ። የጠቅላይ ሚኒስትር ናሬንድራ ሞዲን መንግስት መውቀሳቸውን ኤንቢሲ ዘግቧል። የተኩስ አቁም ቀን ገደቡ እየተቃረበ ባለበት ወቅት የአሜሪካ ልዩ መልእክተኛ ከፑቲን ጋር ተገናኙ። የአሜሪካው ልዑክ ስቲቭ ዊትኮፍ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በክሬምሊን ተገናኝተው እየተወያዩ መሆኑን የሩሲያ መገናኛ ብዙሃን ዘገቡ። ዊትኮፍ ሞስኮ የደረሱት ዶናልድ ትራምፕ ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ላይ እንድትደርስ ያስቀመጡት ቀን ገደብ እየተቃረበ ባለበት ወቅት ነው ተባለ። የአሜሪካ ፕሬዝዳንት ሩሲያ ከዩክሬን ጋር እያካሄደችው ያለውን አሰቃቂ ጦርነት ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የንግድ ልውውጥ የሚያደርጉ አጋራት ላይ ሁለተኛ ደረጃ ማዕቀብ ሊጣልባቸው እንደሚችል አስጠንቅቀዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ሩሲያ ገንዘብ ካላጣች በስተቀር ወደ ሰላም ለመምጣት እርምጃ እንደማትወስድ አስጠንቅቀዋል። የሩሲያ ነዳጅ በሚገዙ አጋራት ላይ የአሜሪካ ጠንከር ያለ ማዕቀብ እና ታሪፍ ለመጣል መዛቷን በደስታ ተቀብለዋል። በሩሲያ መገናኛ ብዙሃን የታገሩ ምስሎች በክሬምሊን አዳራሽ ውስጥ ፈገግ ብለው ሲጨባበጡ ታይተዋል። የአሜሪካው ልዩ መልእክተኛና የሩሲያ ፕሬዝዳንት ከዚህ በፊት በተደጋጋሚ ተገናኝተዋል። ምንም እንኳን አሜሪካ ማዕቀብ ለመጣል ደጋግማ ብትዝትም እንዲሁም ትራምፕ ያስቀመጡትን ቀን ገደብ አርብ ዕለት የሚያበቃ ቢሆንም ሩሲያ ግን በዩክሬን ከተሞች ላይ የምታካሄደውን መጠነ ሰፊ የአየር ጥቃት አጠንክራ መቀጠሏን ተገለጸ። ትራምፕ በጥር ወር ስልጣናቸው በይፋ ከመረከባቸው በፊት በሩሲያና በዩክሬን መካከል ያለውን ጦርነት በአንድ ቀን ማቆም እንደሚችሉ ተናግረዋል። ፕሬዚዳንቱ አሳካዋለሁ ያሉትን ከግብ ሳያደርሱ መቅረታቸውን ተከትሎ ትዕግስት እያጡ በመምጣታቸው ስለ ሩሲያ መረር እና ከረር ያሉ ንግግሮችን ሲናገሩ ተደምጧል። ባለፈው ወር ጦርነቱ ብዙ ጊዜ የተፈታ መስሎን ነበረ። ከዚያ በኋላ ግን ፕሬዚዳንት ፑቲን ወጥተው እንደ ኪየቭ ባሉ አንዳንድ ከተማዎች ሮኬቶችን ማስወንጨፍ ይጀምራሉ ተባለ። በዚህም የተነሳ ብዙ ሰዎችን በአረጋውያን መንከባከቢያ ውስጥ የሚኖሩ ጭምር ተገድለዋል ተብሏል። ዜሌንስኪ ከፑቲን ጋር ፊት ለፊት ተገናኝቶ ለመወያየት ያቀረቡትን ጥያቄ ክሬምሊን በተደጋጋሚ ውድቅ አድርጓል። ይህ በእንዲህ እንዳለ የትራምፕ አስተዳደር ማክሰኞ ዕለት ዜሌንስኪ እና ትራምፕ በስልክ ከተወያዩ በኋላ ለዩክሬን የ200 ሚሊዮን ዶላር ተጨማሪ ወታደራዊ መሳሪያዎች ሽያጭ አጽድቋል። ሁለቱ መሪዎች በተጨማሪ በመከላከያ ትብብርና ሰው አልባ አውሮፕላኖች ላይ መምከራቸውን ተሰምቷል። ዩክሬን የሩሲያ የነዳጅ ማምረቻዎችንና የኃይል ማመንጫዎችን ለመምታት ሰው አልባ አውሮፕላኖችን ስትጠቀም፣ ሞስኮ ደግሞ የአየር ጥቃቷን በዩክሬን ከተሞች ላይ አድርጋለች። የኪየቭ ከተማ ወታደራዊ አስተዳደር ባለፈው ሳምንት በከተማዋ ላይ በደረሰው ጥቃት አንድ ሰው ከተገደለ በኋላ የሞቱ ሰዎች ቁጥር 32 መድረሱን ተነግሯል። ሩሲያ ዩክሬንን ከወረረች ጀምሮ በኪየቭ ላይ ከፍተኛ ጉዳት ያደረሰ የአየር ድብደባ ነበረ ተብሏል። በማዕከላዊ ዛፖሪዚያ በሚገኝ የመዝናኛ ካምፕ ላይ በፈጸመችው ጥቃት ሁለት ሰዎች ሲሞቱ 12 ቆስለዋል ተባለ። ዜሌንስኪ የአየር ድብደባውን ተከትሎ በዚህ ጥቃት ውስጥ ምንም አይነት ወታደራዊ ምክንያት የለም፣ ሰዎችን ማስፈራራትና ጭካኔ ብቻ ነው ሲሉ ተናግረዋል። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።